አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦቼ? ሰላም ሰላም፣ እንዲሁም ክርስቲያን ወገኖቼ ብያለሁኝ። እንዴት ናችሁ? ዛሬ ደግሞ በሀቢባ መጥተናል። ሀቢባ ማለት ነው። ሀቢባ ቲክቶክ ላይ ቁጭ ብላ የቅመሞች ዶክተር ነች ማለት ነው። እሷ ናት እንግዲህ የምታጽናናቸው። እኔም አንድ ወደ ሰው ያው ቲክቶክ ላይ ስትገቡ የሚያስቅምም አለ የሚያሳዝንም አለ። በነገራችን ላይ ብዙ አስተማሪም አለ፣ ዳዋዎች አሉ፣ ብዙ ነገር አለ ልንማርበት ብዙ የሚያስተምሩ ነገሮች አሉ እና እኛም በሰማነው የምንጠቀምበት ያድርገን። ሁላችሁም በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ፣ ሀገራችንን ሰላም ያድርግልን። ብቻ ያው አዱንያ ሁላችንም አላማ አለን፣ እቅድ አለን። የሰው ልጅ ካለ አላማ አልተህለቀም። ይችን ምድር ስንቀላቀላት የተአብ የልፋት በቃ እንዴት ነው አዱንያ በቃ እንደዚህ ናት። አንድ ልጅ አንድ ሰው ይወለዳል፣ ያርጋል፣ ይማራል፣ ትልቅ ይሆናል፣ ያገባል፣ ይወልዳል። ልጆቹን ለማሳደግ የማይገባበት ነገር የለም። ይለፋል። ልጆቹ እሱ የኖረበትን ኑሮ እንዳይኖሩ በቃ የማይሰራው ነገር የለም። ሰርቶ ልጆቹን ያሳድጋል። የእሱ ልጆች ደግሞ አድገው በቃ አዱንያ በቃ ተቀብብል ነች ማለት ነው። እና አንዳንድ እህቶች ደግሞ ያስቃሉ። እና ያው ይቺ አዱንያ በቃ እንደዚህ ናት። ሱነተል ሀያ ማንም ሰው ሳያፈቅር አልኖርም የሚል ሰው፣ አላፈቅር ፍቅር አይነካኝም አላፈቅርም የሚል ሰው የለም። ሁሉም በያለበት ማለት ነው። ሁሉም በገጠርም በከተማም ያው ሰው ነንና ያው ሱነተል ሀያ ነው ይሄ ማለት ነው። የአዱንያ ይሄ ህይወት ነው። እና አንዳንድ እህቶች በጣም ያስቃሉ። አንድ እህቴ በጣም አሳቀችኝ ማለት ነው። ሀቢባ ጋር ትታናገር ሰምቻት እና ያው እሷም ጠንክሪ ጎበዝ ሁኚ እያለቻት ነው። ቆይ አንድ ጊዜ record ላሰማችሁ ማለት ነው።
ማየት አትችይም።
ያውቀው ነው የሚገባ። አውቀሽ ነው ይሄ ፍቅር ሳይሆን ጂኒ ነው ይላሉ። ጂኒም ቢሆን እሱ ሲመጣ አይለቅም ነበር። ይሄ ፍቅር ነው እንጂ።
አዎ፣ ጂኒ ቢሆን እሱ እሺ ሲልሽ አብራችሁ ስትቀጥሉ አይለቅም ነበር። ትክክል። ዝም በያቸው።
በቃ አሁን እሱ አቡ አንድ ነገር ልጥየቅሽ እንደ እህቴ፣ አሁን እሱ እኔ ስለ ፖስታ ሌላ ሚስት የለም ማለት ነው?
ምናልባት ያችኛዋ ቲክቶክ ላትጠቀም፣ ሚዲያ ላትጠቀም ትችላለች። ለጊዜው ግን የለም ብለሽ ተረጋጊ እሺ።
ራስን ላጽናና እንደዛ ብዬ።
አዎ፣ ለመሰለሽ ማለት ስለ ፖስተሽ ሌላ የለችም ማለት ላይሆን ይችላል። ሌላኛዋን ሚዲያ እንዳትጠቀም ጨቁኖ ይዟት ሊሆን ይችላል፣ አይታወቅም። ግን ማለት ነው ሁልጊዜ ግን
አቡ እሱ እኮ ያለ እኮ ግዳጅ ላይ ነው። የት ነው? ምንም ጨብጦ እኮ አይዛትም። ያለ እኮ ስራ ቦታ ነው። የት ነው የሚጨብጣት?
ነው መጨበጥ ማለት እኮ እንዲህ በእጁ መጨበጥ ሳይሆን like እንዴት ብዬ ላስረዳሽ በእናትሽ። አሁን ብዙ ወንዶች ሴቶችን ይጨቁናሉ አይደለ? ስለምወድሽ ስለምቀናብሽ ፌስቡክ እንዳትጠቀሚ፣ ቲክቶክ እንዳትጠቀሚ። እሱ ግን ይጠቀማል፣ እሱ ይጠቀማል፣ ችግር የለውም። እሷ ግን ከተጠቀመች ስለምወድሽ ነው፣ ወንድ እንዳያይብኝ ነው። እሺ ያለ ፎቶ ሳል post ልጠቀም ይቅርብሽ፣ ወሬ ነው፣ መጥፎ ነው፣ social media መጥፎ ነው እያለ ከዓለም ርቃ ብቻዋን እንድትኖር ያደርጋል። ገብቶሻል? አንዳንድ ወንድ እኔ አሁን አንቺ እኔን የኔን ምክር ሰምተሽ የ boyfriend ሽን ፎቶ profile በማድረግሽ more አረጋገጥሽ ይህ ሰውዬ ችግር እንደሌለበት። ግን 100% አይደለም። ሁሌም stand by ሁኑ፣ ሙሉ በሙሉ አትደገፉ፣ አትተማመኑ። ራሳችሁን ችላችሁ መቆም፣ በቃ አንድ ቀን ከሄደ ይሄዳል ብሎ ራስን ማሳመን። ይሄ
አሁን አቡ እኔ አሁን እሱ ሲሄድ ተይና ማለት ነው። አሁን እሱ ሳይደውል ራሱ ይወርቃሉ። አሁን እሱ ቢሄድስ እንዴት ነው ወደ ሀገር የሚገባ? ምን ይሻልኛል? አሁን እሱ ስታረቅ ቢገባ አይሻልም? አቡ እየቀለድኩ እንዳልሆነ በደሜ ተረጋግጠሽዋል። ግን ምን ይሻልኛል? ይሄ ግን እውነት ፍቅር ይመስልሻል ስታስቢ?
ማለት ታርቀሽ የለ እንዴ? ምን ትፈልጊያለሽ ከዚህ በኋላ? አሁን ሀገር ቤት
አሁን ለምሳሌ ብጣላ ምን ሊሆን ነው?
ከተጣላሽ አርፈሽ ትኖሪያለሽ። እኔ እኮ ይሄን እኮ ነው የምልሽ።
ይችላል መኖር።
እሱ ቆይ ግድ አለበት ከአንቺ ጋር ዘላለም የመኖር ግዴታ አለበት?
ግዴታማ ስላለበት ነው አቡ 4 አመት ሙሉ እድሜን የጨረሰ።
No፣ አይደለም፣ 4 አመት 20 አመት አብሮሽ ቢኖር ሲበቃው ይበቃዋል። መብቱ ነው። ማስገደድ አትችይም።
አድርግሽ አቡ።
ማሬ አታዳምጪም እኮ ችግርሽ፣ አዳምጪ። ሰው ይወደኛል አይባልም፣ እወደዋለሁ ነው የሚባለው። የሰውን ልብ ማየት አትችይም።
ትክክል። የሰው ልጅ እወደዋለሁ እወደዋለሁ እንጂ ይወደኛል አይባልም። ትክክል ሀቢባ እዚህ ላይ ትክክል ነች። የሰው ልጅ ሰውን ማወቅ ያለባችሁ ጥርሱን ነው እንጂ ልቡን ማንም የሚያውቀው የለም። አንድ አላህ ነው የሚያውቀው። እና በዚህ ላይ አሁን ይችል እያሳቀች ማለት ነው። አልወድሽም ካለኝ መኖር አልችልም፣ አገር መግባት አልችልም። ስለዚህ ዝም ብዬ እወድሻለሁ እያለኝ ዝም ብሎ ይቀመጥ። አጥብቄ ተያዝኩት አልወድሽም ካለኝ መኖር አልችልም፣ መስራት አልችልም፣ ህይወቴን መቀጠል አልችልም፣ እወርቃለሁ፣ ሰው ሀገር እቀራለሁ እያለች ነው። እና ለምን ይሄ መሆን የለበትም። ጠንከር ብለሽ ሰርተሽ ወደ ሀገርሽ መግባት ነው ያለብሽ እንጂ እንደዚህ ሆናለሁ እንደዚህ ሆናለሁ መባል የለበትም። እህል ውሃ ነው፣ የሰው ልጅ ነሲብ ነው። ነሲቡ እስካለቀ ድረስ አላህ ያለው ይሆናል ማለት ነው። ሀቢባም ያለችሽ አንድ ሰው አንድ ወንድ ልጅም ቢሆን ታልፈለገ አልፈለገም በቃ መኖር አይችልም። አንቺም ቢሆን እንደዛው ታልፈለግሽ አልፈለግሽም ነው። የሰው ልጅ ይገናኛል፣ ይለያያል። ጋብቻም ሀላል ነው፣ ፍችም ሀላል ነው። ተስማምቶ ነው የሰው ልጅ መኖር የሚችለው። እና ቅመሞችዬ የመጣችሁት ስራ ልንሰራ ነው። አላህ ጥሩ አህላቅ ያለው፣ ዲን ያለው፣ አስተሳሰብ ያለው ካለ አግቡ። ለትዳር ያው የሰው ልጅ ተቀምሶ አይደለም የሚገባው። የሰው ልጅ ማንነቱ የሚታወቅ አውቀዋለሁ፣ እወደዋለሁ፣ እወደዋለሁ እንጂ ይወደኛል አትበሉ የሚባለው ነገር አባባሏ ልክ ነች። ለምን አንድ ሰው እወደዋለሁ እንጂ ይወደኛል አይባልም። ለምን እሱ ልቦና ያለው አላህ ብቻ ነው የሚያውቀውና አንድ ሰው ያው እንግዲህ ባፉ ይናገራል፣ በተግባር ሲያደርገው ነው የውዴታውን የሚያሳየው። የሰው ልጅ ልብ ተከፍቶ አይታይም። ባፉ ይናገራል፣ በተግባር በቃ ያሳያል ያለውን ቃል ማለት ነው። እና የኔ እናት እንደው ታሳዝኛለች። ሌሎችን ብትሰሟቸው ወላሂ በጣም የሚያስቁ ናቸው። እሷ ቤት መቀመጥ ደበር የለም። እና አርፋችሁ አንገታችሁን ደፍታችሁ ስራ ስራ አድርጋችሁ ወደ ሀገራችሁ ግቡ። ለወንድ ብር አትስጡ፣ ብራችሁን አታባክኑ ነው የምለው። ቅመሞችዬ ለባሉ ይደረሳል። Like share አድርጉ።